ምዕራፍ 6 ከቁጥር 9 እንዲህ ይላል። አምስተኛ ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁ ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ ይላል። አምስተኛው ማኅተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር ላይ በሚኖሩት እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎቹ ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። ስድስተኛው ማኅተም በፈታ ጊዜ አየሁ፣ ታላቅም የምድር መናወጥ ሆነ። ፀሐይም ደማቅ ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። በለስም በብርቱ ነፋስ ተናውጦ ቃሪያዋንም ፍሬ እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ። ሰማይም እንደሚጠቀለል መጽሐፍ ተለያዩ፣ ተራራዎቹም ደሴቶቹም ሁሉ ከስራቸው ተወሰዱ። የምድር ነገሥታት፣ መኳንንት፣ ሻለቃዎችም፣ ባለጠጎችም፣ ኃያላኖችም፣ ባሪያዎችም፣ ጌቶችም ሁሉ በዋሾችና በተራሮች አለቶች ተሰወሩ። ተራራዎችና አለቶችም በላያቸው ወደቁ። በዙፋኑም ከተቀመጠው ፊት ከበጉም ቁጣ በስውር ታላቅ የቁጣ ቀን መጥቷልና ማንስ ሊቆም ይችላል አሏቸው። ይህ ቃል እነሆ ታላቅ ነገርን ያስተምረናል። አንደኛ የታረዱት ስለ ስሙ ምስክርነት የቆሙት ሰዎች እነሆ ከመንበሩ ስር እንዳሉ ይናገራል። ከእግዚአብሔር ዙፋን ስር ሆነው ወደ እግዚአብሔር ይጮኻሉ ይላል። እነዚህ ሰማዕትነትን የተቀበሉ ለቃሉ ክብር ለስሙ ታላቅነት ራሳቸውን አሳልፈው የሰጡ ሰዎች በመስዋዕትነት ራሳቸውን ሰጥተዋልና ከዙፋኑ ስር ተቀመጡ ይላል። በሁለተኛ ደረጃም እግዚአብሔር ሆይ ልዑል አምላክ ሆይ ስለምን ስለ ደማችን አትበቀልም? ስለምንስ ዝም ትላለህ? ብለው ይጮኻሉ። እግዚአብሔርም አምላክ ይላል እነሆ ነጫጭ ልብሶችን ሰጣቸው። ገና ወንድሞቻችሁ እህቶቻችሁ በእናንተ መንገድ ይጓዙ ያሏቸው ሰዎች ስላሉ የነሱ እስኪፈጸም ድረስ እነሆ በክብር እረፉ አላቸው ይላል።